أنفسنا وسيئات أعمالنا، من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا وهادينا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን ስትከታተሉ የነበራችሁ፣ ለተወሰነ ጊዜ በረመዳን ላይ በተለይ ረመዳንን በሚመለከት የተለያዩ ፕሮግራሞች ስለነበሩ ይሄ ረጅም ፕሮግራም በመሆኑ ትንሽ ፋታ እንዲኖረው ተደርጎ ቆይቷል። አልሐምዱሊላህ ረመዳንን በሰላም ጾመን በሰላም ዒዳችንን አክብረን እዚህ ደርሰናል። እነሆ ዛሬ የቡኻሪ ሐዲሶችን እንደገና እጀምራለሁ። ባለፈው ያቆምኩት የአላህ ፍቃድ ሆኖ ኪታቡ ሶምን መጨረሻ ላይ አድርሼ ነበር። ዛሬ የምነሳው ኪታቡል ቡዩዕ የሚለው ላይ ነው። ከጦሃራ አንስቶ ዑለማዎች እስከ ሐጅ ድረስ አልዒባዳት ይሏቸዋል። ፊቅሁ ልዒባዳት የምንለው ባለፈው ኮርስም የሰጠንበት ትምህርት አልዒባዳት በሚል ነው። እርግጥ ቡኻሪ በጦሃራ አይደለም የጀመረው። ከይፈ በዳ አልወሕይ፣ አልዕልም፣ አልኢማን እንደዚህ ያሉትን አስቀድሞ ነው ጦሃራ የመጣው። አሁን ደግሞ ቂስመል ሙዓመላት የሚሏቸውን ከተግባር ጋር የተያያዙ ከሰዎች ጋር ግንኙነት የሚያደርጉት የምናደርግባቸውን ህጎችን የምናይበት ርዕስ ነው ቡዩዕ ማለት። ቡዩዕ ማለት ሽያጮች ወይ ገበያዎች እንደማለት ነው፣ ንግዶች ማለት ነው። ንግድ አንድ ነው። ለምንድን ነው ጀምዕ የተደረገው? የተለያየ የንግድ አይነት ስላለ ነው። የንግድ አይነት በጣም ብዙ ነው። በየርዕሶች እናያለን። ስለዚህ ብሎ ኪታቡል ቡዩዕ ስር በቡኻሪ አስተምሮት እንኳን 19 ርዕሶች ስሩ አሉ ተካተዋል። እነዚህን ርዕሶች በተለያየ መልኩ ስለሚያይ ቡዩዕ አለው እንጂ ኪታቡል በይዕ ነው። በይዕ መሸጥ ማለት ነው። መሸጥ ካለ ደግሞ መግዛትም አለ ማለት ነው። ሁለቱም አሉ። ስለዚህ ስለ በይዕ ብቻ ስለ በይዕ ብቻ ሳይሆን የሚያወራው ስለ መሸጥም መግዛትም ሁለቱንም ነው የሚያወራው። ምክንያቱም መሸጥ አለ ማለት ገዢዎች አሉ ማለት ነው። ከዚያም ያለፈ ደግሞ የሚሸጥ ንብረት አለ ማለት ነው። ሌላም ደግሞ የመግዣ ገንዘብ አለ ማለት ነው። አራት አርካኖች من أركان البيع البائع والمشتري والمبيع والثمن። እነዚህን በደንብ ለይቶ ማየት ያስፈልጋል። ስለ በይዕ ስለ ንግድ ስናወራ እነዚህ አራቶቹን ነገር ነው እያነሳን አንድ ጊዜ ስለ ሻጭ ነው የምናወራው፣ አንድ ጊዜ ስለ ገዥ ነው የምናወራው፣ አንድ ጊዜ ስለሚሸጠው ንብረት ነው የምናወራው፣ አንድ ጊዜ ስለ መግዣው ነው የምናወራው። ከዚያ በተጨማሪ ያሻሻጡን ዘዴ ነው ያው እዚህ ውስጥ ይካተታል። አሕበቲ ወንድሞቼ፣ የተከበራችሁ ሙስሊሞች፣ ኢስላም የተከበረ ዲን ነው። ብቸኛው ሃይማኖት እሱ ነው። የሰው ዘርን በጠቅላላ ችግሮች የፈታ። እስቲ ህጎቹ ላይ እንይ። የሙዓመላት ህጎቹ ላይ እስላም ምን ያህል መፍትሄ እንደሰጠ። እስላም እምነትን ብቻ ሳይሆን የሚያወራው ዒባዳትን፣ ሶላት፣ ጾምን፣ ዘካን፣ ሐጅን ብቻ ሳይሆን የሚያወራው ማህበራዊ ህይወታችንን፣ ኢኮኖሚያዊ ህይወታችንን፣ አንዱ ከሌላው ጋር ያለው ግንኙነት ምንና እንዴት መምሰል እንዳለበት ከባልና ከሚስት ከልጅና ከአባት አልፎ ማህበረሰቡ በምን መልኩ መመራት እንዳለበት አስተምሯል። በዋነኝነት የገበያውን ጉዳይ ስናይ ዝርዝር አድርጎ ትንትን አድርጎ ነው የተናገረው ማለት ይቻላል። ማ ፈረጥና ፊል ኪታብ ሚን ሸይ። በኢስላም ህግ በቁርአንና በሐዲስ ውስጥ ይህ ያልተወሳ ያልተዘከረ ነገር ምንም የለም። የሰው ልጅ መግዛት መሸጥ ስለሚያስፈልገው የመግዛት የመሸጥን ህግ ደነገገ። መከራየት ማከራየት ስለሚያስፈልገው የተከራይና የአከራይን ህግ አስቀመጠ። ሰዎች ስለሚቸገሩ ስለሚበዳደሩ የማበደርና የመበደርን ህግ አወጣ። ሰዎች የራሳቸውን ጉዳያቸውን ብቻቸውን መፈጸም ስለማይችሉ ወኪል ያስፈልጋቸዋል። የውክልናን ህግ ሁልጊዜ በአንድ ሰው ላይ ላይቀር ስለሚችል ማስተላለፍ ስለሚያስፈልግ ሐዋላዎችን ሰነገረን። በመንገድ ላይ ሲሄዱ በአካባቢያቸው ላይ ሲቀመጡ ሲንቀሳቀሱ ይቅርታ የወደቁ ገንዘብ ሊያገኙ ስለሚችሉ የሉቀጣን ህግ አወጣ። ትርፍ የኩል መስራት ስላለባቸው በንግድ ዓለም ላይ ሲንቀሳቀሱ አንድ ሰው በሽተኛ ሆኖ ወይ በተለያዩ ስራዎች ላይ ሆኖ ገንዘብ አለው። ገንዘቡን ሊያሰራ ሲፈልግ ሌላ ደግሞ ለስራ የተዘጋጀ ግን ገንዘብ የሌለው ወይ ገንዘብ እያለው ተጨማሪ በካፒታል የሚፈልግ እነሱን እንዴት እንደሚገናኙ ነገረን፣ ሙራባሃ። ስለዚህ የት ላይ ነው ኢስላም በማህበራዊ ህይወታችን ውስጥ ያልዳሰሰልን ችግር? የሻጭ ግዴታ ምንድነው? የገዥ ግዴታ ምንድነው? ተሻጩ ንብረት ምን መምሰል አለበት? መግዣው ገንዘብ ምን መሆን አለበት? በእስላም የተዳሰሰ ህግ ነው። ነቢያችን ዓለይሂ ሰላቱ ወሰላም ንግድን እንድንነግድ ሰርተን እንድንበላ በጣም ነው ያሳሰቡን ያስተማሩን። ከንግድ ሁሉ ትልቁ ንግድ ከስራው ሁሉ ትልቁ ስራ ምንድነው ተብለው ተጠይቀው አመሉ ረጁሊ ቢየዲህ በእጁ ሰርቶ መብላት ነው፣ ለፍቶ መብላት ነው፣ ለፍቶ ላቡን አንጠፍጥፎ መብላት ነው፣ ጭንቅላቱን አፍስሶ መብላት ነው፣ አስተምሮ መብላት ነው፣ አርሶ መብላት ነው፣ ነግዶ መብላት ነው። ነቢይ ምን አሉ ዓለይሂ ሰላቱ ወሰላም? አመሉ ረጁሊ ቢየዲህ። ከዚያ በኋላ ንግድን በተለይ ያወሩት ወኩሉ በይዕን መብሩር፣ የተባረከ ወይም ተቀባይነት በኢስላም ህግ መሰረት የሚደረግ ንግድ ሁሉ ነው። በይዕ መብሩር። መብሩር የሚሆነው ማንም ንግድ በሸሪዓ የተፈቀደ ህጉን ያሟላ ከሆነ ነው። ስለዚህ ዑለማዎቹ ከቁርአንና ከሐዲሶቹ በዚህ በንግድ ላይ ከተዘገቡት ከተወሱት የቁርአንና የሐዲስ ህጎች ላይ በመንተራስ የሚከተሉት ውጤት ላይ ደርሰናል ይላሉ። አንደኛ የሰው ልጅ ለራሱ የሚሆንን ነገር ቤተሰብም ካለው ለቤተሰቦቹ የሚሸፍንበትን ነገር ለማግኘት መጣር ግዴታ ነው ይላሉ። الكسب بقدر الكفاية واجب لنفسه وعياله عند عامة العلماء። ከዚህ ተጨማሪ ትርፍ ለማስቀመጥ ለወደፊት ለአመታት ለማቀድ ይሄ ሙባህ ነው፣ ይፈቀድለታል እንጂ ግዴታ ነው ተብሎ እንትን አይልም፣ አይገደድም። ለምንድነው እስላም ንግድ ላይ እንድንሰማራ ወይም ገንዘብ ማግኘት እንዳለብን ያስገደደን? ገንዘብ ያስፈልግሃል።
የሰው ልጅ የገንዘብ ፍላጎትና የጋብቻ ፍላጎቱ አማራጭ የሌለው ነው። الإنسان يحتاج إلى الغذاء وإلى النساء። ታዲያ ይሄ ደግሞ ሁለቱም ያለ ገንዘብ አይገኙም። ልትበላ፣ ልትጠጣ፣ ልትለብስ ከፈለክ ገንዘብ ሊኖርህ ይገባል። ልታገባ፣ ልትወልድ፣ ልታስተዳድር፣ ቤት ልትመራ ከፈለክ ገንዘብ ሊኖርህ ይገባል። ገንዘብ ከሌለህማ ጹም ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ምንመጣለን ኪታቡ ኒካህ ላይ በሰፊው እናየዋለን። ابن العربي العالم العلامة المالكي المحدث رحمة الله عليه من إلى البيع والنكاح عقدان يحتاجهما العالم ይላሉ። ዓለም استغناء أو يتعلق بهما قوام العالم ነው እንጂ የዓለም እንቅስቃሴ የዓለም መረጋጋት የተመሰረተባቸው ሁለት ውሎች ናቸው። የንግድ ውሎችና የንግድ እንቅስቃሴና የጋብቻ እንቅስቃሴዎች። ሁለቱ ስርዓት ከያዙ መሬት በሰላም ነው የሚኖረው። የሁለቱ ነገሮች መሰናከል ግን መበላሸት ዓለምን ውጥንቅጥ ውስጥ ነው የሚያስገቡት። ለምሳሌ ንግድ ሲዛባ ወለድ ይስፋፋል። በይዓን ሰሒህ ትጃራ እስላሚያ ሰሒሃ ከሌለ ወደ ወለድ ይሄዳል። የወለድ ማህበረሰብ ደግሞ ወለድ ጋር የሚኖር ማህበረሰብ ደግሞ አንዱ ሀብታም ሌላው ድሃ ነው የሚሆነው። አንዱ ጨቋኝ ሌላው ተጨቋኝ ነው የሚሆነው። አንዱ በዳይ ሌላው ተበዳይ ነው። ልቅሶ በልቅሶ ነው የሚሆነው። የጋብቻም ነገር የጾታዊ ስሜትህን በሐላል ማታረካ ከሆነ፣ በሐላል ማትሸፍነው ከሆነ ወደ ዝሙት ልተር ነው፣ ወደ ግብረ ሰዶም ልተር ነው። ሱብሃንአላህ። እነዚህ ደግሞ የሚያመጡትን ደማርና ውድቀት ላ ያዕለሙ መዳህ ኢለላህ ዐዘ ወጀል። ስለዚህ ንግድ አስፈላጊ ነው። ግን የሚገርመው ንግድ እንደሚያስፈልግ ሁሉም ሰው የሚያውቅ ይመስለኛል። ገና ልጆች እንኳን ሆነው እስክሪብቶ መግዛት፣ ደብተር መግዛት ሲጀምሩ፣ ከረሜላ ምናምን መግዛት ሲጀምሩ በቃ ንግድ እንዳለ ያውቃሉ። የሚገርመው ግን ገና ከህፃንነቱ ጀምሮ በንግድ ላይ ያለ ሰው የንግድ ህጎችን አያውቅም። ሙሲባው ይሄ ነው። ስለዚህ ገና ከ10 ሳንቲም ከ20 ሳንቲም ትርፍ ጀምሮ ሚሊዮን 2 ሚሊዮን በሚያተርፍበት የንግድ ስራ ላይ ህጉን ስለማያውቅ ሐራም በሐራም እየተዘፈቀ ይሄዳል። ማእከሉሁ ሐራም፣ መሽረቡሁ ሐራም፣ ወመልበሱሁ ሐራም፣ ኩሉ ሙዓመላቲህ ሐራም ይሆናል። ድብልቅልቅ አና ዩስተጃቡ ለህ። ታዲያ እንዲህ በእንዲህ ያለ ንብረት ውስጥ የሚኖር ሰው ከዕለታት አንድ ቀን ጭንቀት አጋጥሞት ያ ረቢ ቢል ከየት አባ የምትበላው የምትጠጣው ሐራም ከየት ይመጣል? ስለዚህ እነዚህን ህጎች ከሞላ ጎደል ለማየት ነው ዛሬ የምንጀምረው። ንግድ ማለት እቃን በብር ወይም እቃን በቃ መለወጥ ማለት ነው። የንግድ ህጉ የሚሰጥና የሚቀበሉት ነገር መኖር አለበት። የሚሰጠው ነገር ላይ የተሟላ መብት ያለው መሆን አለበት። የሚሰጠው የሚሸጠው ሰውዬ፣ የሚገዛው ሰውዬም በሚገዛበት ነገር ላይ የተሟላ መብት ሲኖረው ነው። ይህንን ነው ዛሬ የምናየው። የቡኻሪ ሐዲስ መነሻው ረሕመቱላሂ ዐለይህ ኪታቡል ቡዩዕ ብሎ የሚገርመው ባቡ ማ ጃአ ፊ ቀውሊላሂ ተዓላ ፈኢዛ ቁድየት الصلاة فانتشروا في الأرض وابتغوا من فضل الله. عن عبد الرحمن بن عوف رضي الله تعالى عنهما. የሐዲሱ መነሻችን የሐዲሱ መጀመሪያው ዛሬ የምንነሳበት ኪታቡል ቡዩዕ ከገለጣችሁ የምታገኙት የሙኽተሰሩ ላይ 68ኛ ሐዲስ ነው። عبد الرحمن بن عوف رضي الله تعالى عنه قال: لما قدمنا المدينة آخى رسول الله صلى الله عليه وسلم بيني وبين سعد بن الربيع، فقال سعد بن الربيع: إني أكثر الأنصار مالا فأقسم لك نصف مالي، وانظر أي زوجتي هويت نزلت لك عنها، فإذا حلت تزوجتها. فقال عبد الرحمن: لا حاجة لي في ذلك، هل من سوق فيه تجارة؟ قال: سوق قينقاع قينقاع قينقاع. قال: فغدا إليه عبد الرحمن فأتى بأقط وسمن، ثم تابع الغدو، فما لبث أن جاء عبد الرحمن عليه أثر الصفرة، فقال رسول الله صلى الله عليه وسلم: تزوجت؟ قال: نعم. قال: وبمن؟ قال: امرأة من الأنصار. قال: كم سقت إليها؟ قال: زينة نواة من ذهب أو نواة من ذهب. فقال له النبي صلى الله عليه وسلم: أولم ولو بشاه ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ ይህንን የቁርአኑን አያት እንየው። ሱብሓነላህ፣ ኢማሙ አልቡኻሪ الفقيه المحدث الحجة، باب في قول الله ما جاء في قول الله عز وجل فإذا قضيت الصلاة، سورة الجمعة ላይ አላህ ስብሓነሁ ወተዓላ 10ኛው አያ ላይ እንዲህ ይላል፦ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون ይላል። فإذا قضيت الصلاة ከዚያ በፊት ምንድነው የሚለው? إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። የጅሙዓ ቀን ጥሪ ሲደረግ ለሶላት ወደ መስገጃው ቦታ ወደ ሶላቱ ተጣደፉ፣ ሩጡ፣ ሂዱ ተሎ ይላል። اسعوا። አሁን ይሄ ማለት ምን ማለት ነው? ንግዱን አቁሙ ማለት ነው። እርሻውን አቁሙ ማለት ነው። خلاص ሶላት ሄድክ፣ ተሰገደ። ከዚያ በኋላስ فإذا قضيت الصلاة ሶላት ስትጨርሱ فإذا انتهت الصلاة فإذا أديتم الصلاة قضاء بمعنى أداء ነው። ቀዳእ ማለት ያለፈን ማውጣት ብቻ አይደለም፣ بمعنى الأداء ይመጣል። እንትን ቀضيت حاجتي ማለት بمعنى أديت ለማለት ፈጸምኩኝ ለማለት እንጂ ያለፈን አካካስኩኝ ተካሁኝ ለማለት ብቻ አይደለም። ብዙ ጊዜ ቀዳእ የሚለው ዒባራ ወይም አረበኛ በእስላማዊ ህጎች ላይ ያለፈን ነገር ለማውጣት ቀዳእ الصلاة ቀዳእ الصوم እንደምንለው ላ መድረስ መፈጸምም አዳእም ቀዳኡ ደይን ለምሳሌ አዳኡ ደይን ለማለት ነው። ቀዳእ ማውጣት ማለት አይደለም። ፈኢዛ ቁድየት الصلاة ሶላት ስታበቃ ሶላት ስትሰግዳችሁ ስትጨርሱ ተሰግዶ ሲያበቃ ፈንተሽሩ አለ አላህ፣ ተበተኑ። አንዱ በምስራቅ፣ አንዱ በምዕራብ፣ አንዱ በሰሜን፣ አንዱ በደቡብ ይሄዳል። ለምን? ቤታችሁ እዚያ ነዋ፣ የንግድ ቦታችሁ ወደዚያ ነዋ እንጂ ሰግዳችሁ እዚያው ኩችች ብላችሁ ተቀመጡ የለም፣ እንዲህ የሚባል ነገር የለም። ፈንተሽሩ ውጡ አለ። ስትወጡ አንድ ልትረሱት የማይገባ ነገር አለ አላህ። ፈንተሽሩ ፊል አርድ በምድር ላይ ተበተኑ አለና ወብተጉ ሚን ፈድልላህ የአላህን ስብሓነሁ ወተዓላ ሪዝቅ ፈልጉ። ፈድሉላህ እዚህ ላይ ጅምሁር አልሙፈሲሪን ሁወ ሪዝቅ ይላሉ። ሪዝቅ ፈልጉ ማለት ነው። ከምን አገኙት ይሄን ተፍሲር? አሃ ኢዛ ኑዲየ ሊሰላት ሚን የውም الجمعة ፈስዓው አላለም? እዚያ ፈስዓው ተውት ተብሎ ወዘሩል በይዕ የተባለውን የንግዱን ማቆሙን ፈቀደላቸው ማለት ነው። ፈንተሽሩ ፊል አርድ ወብተጉ ሚን ፈድልላህ ንግዳችሁን፣ እርሻችሁን፣ ሌላውም የሥራ አይነቶቻችሁን ስሩ ማለት ነው። ግን ይሄን ስታደርጉ ከሶላት ስለወጣችሁ ሌላ ነገር አያስፈልገንም እንዳትሉ ነው የሚለው አላህ።
አለ አብሯችሁ ሊለያችሁ የማይገባ ምን? ابتغاء فضل الله አንድ፣ ሁለተኛው واذكروا الله كثيرا لعلكم واذكروا الله አላህን አውሱ ብቻ እኮ አይደለም ያለው፣ አላህን በብዛት አውሱ። ንግድ ላይ ሆነን፣ ናም ንግድ ላይ ሆነን አላህን ስብሓነሁ ወተዓላ በሰፊው ማውሳት የምንችልበት እድል አለ። የትኛውም ንግድ የደራለት ባለገበያ ይህን ሲሸጥ፣ ይህን ሲሰለውጥ፣ ይህን ሲያወጣ፣ ይሄ ምናምን አይደለም። ፋታ ያለው ፋታ የማያገኝ የለም። አራት ሰው አምስት ሰው ሊደረደሩ ይችላሉ። እነሱን ሸጥክ ለወጥክ፣ ከዚያ በኋላ ሌላ ሰው እስከሚመጣ ድረስ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ አላሁ አክበር እያልክ ጠብቅ። أستغفر الله العظيم الذي لا إله إلا هو الحي القيوم وأتوب إليه እያልክ፣ اللهم أنت ربي لا إله إلا أنت خلقتني وأنا عبدك እያልክ፣ حسبي الله ونعم الوكيل ولا حول ولا قوة إلا بالله እያልክ ይህንን اذكروا الله، اذكروا الله فقط لا، اذكروا الله ذكرا كثيرا። ጅሙዓ ሰግደህ ወጥተህ ንግድ ነግድ፣ ሪዝቅህን ፈልግ፣ በዚያው ደግሞ ዝክር ዝከር። አየህ፣ فإذا فرغت فانصب ነው። ሰላት ጨረስኩ ብለህ እስከ ዓሱር ድረስ እንደ ልብህ መፈንጨት አይደለም አለብህ ልታስታውሰው የሚገባ። ሱብሓነላህ። በሚቀጥለው إذا رأوا تجارة أو لهوا انفضوا إليها وتركوك قائما እሱን አያት ደግሞ ካየን ሰዎች በንግድ የሚፈተኑ መሆናቸውን ያሳየናል። إذا رأوا تجارة ንግድን ሲያዩ አለ አላህ፣ تجارة أو لهوا ወይም ጨዋታና ዛዛታን ሲያዩ انفضوا ተበተኑ፣ انفضوا إليها ወደ ንግዷ ጥለው ሄዱ፣ ወደ ለህውስ إليه ማሳይል إليها ማለት إليها وإليه ወደሱም ወደሷም ይሄዳሉ። ንግድም ሲያዩ ወደ ንግድ፣ ጨዋታም ሲያዩ ወደ ጨዋታ ጥለው ይሄዳሉ። ወተረኩከ ቃኢመን ዐለል ሚንበር፣ አንተ ሚንበር ላይ ቁመህ እየመከርክ እየዘከርክ እያስተማርካቸው እነሱ ጥለው ይሄዳሉ። አንድ አይሉ ሁለት ጊዜ ሶስት ጊዜ ይሄ ተከስቷል ይባላል በመዲና። ምንድነው የተከሰተው? ይሄ ሰበበ ኑዙል የነበረው ክስተት ነቢዩ ዓለይሂ ሰላቱ ወሰላም ጁሙዓ ላይ ያሰግዷቸው ኹጥባ ላይ እያሉ እና አቡበክር እና ዑመር ባሉበት እኮ ነው። ዲሕየተል ከልቢ የንግድ ማህበረሰብ ይዞ ብቅ አለ በመዲና ጫፍ ላይ። ህፃናቶች ሲንጫጩ ሲሰሙ መምጣታቸውን አግድመው ሲመለከቱ አይ ሄደን ይህን ጊዜ ወረፋ ካልያዝነ ሰግደን እስከምን ድረስ ሊያመልጠን ነው በሚል ሁሉም ግር ብሎ ሄደ። ሱብሃንአላህ። ሁላቸውም ሄደው ቢሆን ኖሮ ወንዙ እሳት በሳት ይሆን ነበረ። ግን የተወሰኑ ሰዎች ቀሩ። ስንት ሰዎች? 12 ሰዎች የሚሉ ሰዎች አሉ። 8 ሰዎች የሚሉ አሉ። 11 የሚሉ ሰዎች አሉ። 40 ሰዎች የሚሉ ሰዎች አሉ። የሆነ ሆኖ የተወሰኑ ሰዎች ሲቀሩ ሌላው ሆኑ። ከዚህ ቁጥር ተነስተው ነው አንዳንድ ዓሊሞች ጁሙዓን ለማቋቋም በዚህ ቀን ነብዩ ጋር በቀረው ቁጥር ያህል ነው በሚል አንዳንዱ 8 ይላል፣ አንዳንዱ 11 ይላል፣ አንዳንዱ 12 ይላል፣ አንዳንዱ 40 ይላል። ለነገሩ ይሄንን አያሳይም፣ ማስረጃ አያሳይም። አብዛኞቹ ዑለማዎች ይሄንን አባባል አይደግፉም። ወተረኩከ ቃኢማ ጥለው ሄዱ አለና ቁል ማ ዐንደ ላሂ ኸይሩን ሚነ ላህዊ ወሚነ ቲጃራ፣ አላህ ዘንድ ያለው ትሩፋት አላህ ዘንድ የሚጠብቃችሁ ከንግዱም ሆነ ከጨዋታው ኸይሩ ሚነ ለህዊ ከቀልዱ ከዚህ ከጨዋታውና ሚነ ቲጃራ ከንግዱም የተሻለ ነበር እሱ አላወቃችሁም እንጂ አለ አላህ። ወላሁ ኸይሩ ራዚቂን። ለምንድነው የሆነው? ሪዝቅ እኮ አላህ ከመጋቢዎቹ ሁሉ ከሰጪዎቹ ሁሉ ሲሳይ ከሚሰጡት ሁሉ የበለጠ ነው። ታዲያ በሱ እጅ ካለ የሱ ሶላት አቋርጦ ሄዶ እንዴት ይገኛል ነው። في الحقيقة ኢማሙ አልቡኻሪ የፈለጉት فانتشروا في الأرض وابتغوا من فضل الله ንግድ ተፈቅዷል፣ በዚህ አያት መሰረት መስራት ግድ ይላል ለማለት ነው። ሰበብ ኑዙሉንም ስታዩት ዛቻውም ስታዩት ከባድ ነው። ግን إذا رأوا تجارة أو لهوا انفضوا إليها وتركوك قائما ወቀሳ አለበት። ይሄ ወቀሳ የመጣው ሶላት ጋራ ጁሙዓ ጋራ ነብዩን ጥሎ ከመሄድ ጋራ ስለተያያዘ ነው እንጂ ያበለለበትማ فانتشروا في الأرض وابتغوا من فضل الله ተብሎ ተፈቅዷል። ولا تأكلوا أموالكم بينكم بالباطل በሌላ አያ ደግሞ ይህ ንብረታችሁን በመካከላችሁ ያላግባብ በተሳሳተ መንገድ አትብሉ ብሎ ሲከለክል በተቻለ በሚፈቀድበት መንገድ ግን ይቻላል ነው። أحل الله البيع وحرم الربا። አላህ Subhanahu Wa Ta'ala ንግድን ፈቅዶ ወለድን ሐራም አድርጓል። أحل الله البيع ንግድ የሚባል ነገር በየአይነቱ በየዘርፉ ይፈቀዳል። ወለድ ግን በየአይነቱ የተከለከለ ነው። إلا أن تكون تجارة حاضرة تديرونها بينكم ተጻጻፉ በሚለው አየተል ሙዳየና ላይ አሁን እጅ በእጅ የምታደርጓት የንግድ ስራ ብትሆን እንጂ እሷስ ባትጻጻፉም ችግር የለም ለማለት አላህ Subhanahu Wa Ta'ala ያነሳቸው የቁርአን አያዎች ንግድን በሰፊው የሚፈቅዱ ናቸው። ያነበብነው ሐዲስም ከሚፈቅዱ አንዱ ነው። ከረፍት በኋላ ተመልሰን እናየዋለን ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
فابتغوا إذا قضيت الصلاة فانتشروا في الأرض وابتغوا من فضل الله ابتغوا من فضل الله واذكروا الله አንድ ላይ መምጣታቸውን በተመለከተ በሰፊው ነብዩ አለይሂ ሰላቱ ወሰላም ያሉት ሐዲስ አለ፣ ያስተማሩን ነገር አለ። ምን ላይ? ይሄ ገበያ ላይ ሆኖ ንግድ ላይ ሆኖ ጉልት ላይ ተቀምጣ ሱቅ ላይ ፋብሪካ ላይ ሌላም ቦታ ላይ ተቀምጠን ልንሰራው የሚገባውን ነገር የነገሩን ነገር አለ። ብዙዎቹ ዚክር ለመዝከር የተለያዩ ነገሮችን ለማድረግ ከስራቸው ጋር ያገናኙታል። ግን ነብዩ አለይሂ ሰላቱ ወሰላም ምን አሉ? መን ደኸለ ሱቀን ዩሳሑ ፊሃ ወዩባዕ፣ ጫጫታ ያለበት መግዛት መሸጥ፣ ሙግት፣ ክርክር፣ ውረድልኝ፣ ቀንስልኝ፣ ጨምር ያለበት አምጣ፣ ስጠኝ፣ ምረጥ፣ አስመርጠኝ ያለበት ቦታ ላይ የገባና ፈቃል ያለ ለራሱ لا إله إلا الله له الملك لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير وهو على كل شيء قدير የሚለውን ያለ كتب الله له ألف ألف حسنة፣ 1000 ጊዜ 1000 ሐሰና ይሰጠዋል። 1000 ሺህ በሺህ የሆነ 1 ሚሊዮን ማለት ነው። ወመሐ ዐንሁ ألف ألف ሰይአ፣ 1 ሚሊዮን ወንጀል ይሰርዝለታል። ወረፈዐ ለሁ ألف ألف ደረጃ፣ 1 ሚሊዮን ደረጃም ከፍ ያደርገዋል። ለራሱ እኮ ነው። እነሱ እየተንጫጩ ነው ያሉት፣ እነዚህ እየተሻሻጡ ነው፣ እነዚህ ደግሞ በዋጋ እየተከራከሩ ነው፣ እነዚህ ደግሞ ዕቃ ምርጫ ላይ ነው ያሉት። ሌላውም የራሱን ስራ እያካሄደ ነው ያለው። አንተ ገብተህ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت بيده الخير وهو على كل شيء قدير ካልክ ይህንን ታገኛለህ አሉ። ታዲያ በጉልት ላይ ተቀምጠሽ ያለሽ፣ ጉልት ላይ ተቀምጠህ ያለ፣ ሱቅ ላይ ተቀምጠሽ፣ ሱቅ ላይ ተቀምጣችሁ ያላችሁ ሰዎች ይህንን ማለት ያቅታችኋል? አንድ ጊዜ ብቻ አይደለም እኮ 10 ጊዜ 20 ጊዜ ማለት አትችሉም? አቡ ዑበይደት ብኑ ዓብድላህ ብን መስዑድ፣ የዓብዱላህ ብን መስዑድ ልጅ ምን ይላሉ? ቀልቡ الرجل يذكر الله فهو في صلاة، ما دام قلب الرجل يذكر الله فهو في الصلاة። የሰው ልጅ በልቦናው አላህን እያስታወሰ ከሆነ ሶላት ውስጥ እንዳለ ነው የሚቆጠረው። እያረሰ፣ ሸማቃ እየሰራ፣ ብረት እየቀጠቀጠ፣ ቆዳ እያለፋ፣ ንግድ እየነገደ፣ ፋብሪካ እያመረተ፣ ሁልጊዜም አላህ ቀልቡ ላይ ካለ ፊ ሰላህ ነው፣ ሶላት ውስጥ እንዳለ ነው። ንግድ ላይ ቢሆን እንኳን፣ ስራ ላይ ቢሆን እንኳን ግን በዚክሩ ምላሱን ቢያንቀሳቅስ ደግሞ የበለጠ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። እንትን አብዱላህ ብን መስዑድ፣ አብዱላህ ብን መስዑድ ልጅ የተባሉ ዑበይዱላህ ብን ዓብዱላህ ብን መስዑድ። አንዳንድ ሰዎች እንዲያውም ሆን ብለው ናና ናንድሲ ከተማ ላይ ሄደን ዚክር ዘክረን እንምጣ ተባብለው ይወጡ ነበረ ይባላል። አንድ ዓሊም ከጓደኛው ጋራ ገበያ ገባና ሰው እየተንጫጫ ባለበት እነሱ የሆነ ቦታ ላይ ቆም ብለው አላህን ስብሓነሁ ወተዓላ ዘከሩ። ከዚያ ተለያይተው ሄዱ። አንዱ ሞተ፣ ሌላው በመናም አየው። ያኛው ምን አለው? እሱ የሞተው ሰውዬ ምን አለው? እኔን አላህ ስብሓነሁ ወተዓላ በምን እንደማረ ታውቃለህ ወይ አለው። አላወቅኩም አለው። ያን ቀን ገበያ ላይ ሄደን ዚክራ ዘክረን የተለያየንበትን ዚክር ምክንያት አድርጎ አላህ ወንጀሌን ምሮኛል ብሎ ነገረው ይላሉ። ስለዚህ የንግድ ስራ ላይ የዚክር ነገር ወደ ኋላ መባል የለበትም ለማለት ነው። የቡኻሪው የዛሬው ሐዲሳችን ዓብዱራሕማን ብን ዐውፍን ረዲየላሁ ተዓላ ዐንሁ አሐዱ السابقين للإسلام፣ ወደ ኢስላም ቀድሞ ከገቡት ሰዎች አንዱ የነበሩትን የእሳቸውን አሐዱ አስሪያኢ ልሙስሊሚን፣ ከሙስሊሞች መካከል ታዋቂ ነጋዴ ከሚባሉት አንዱ የሆኑት ሰሓቢ የነገሩንን ታሪክ ነው የምናየው። እሳቸው ሲነሱ ብዙ ጊዜ እና እሳቸው ዑስማን ብን አፋን እነዚህ ሲነሱ የንግድ ነገር ድሮ ጀምሮ እንዴት እንደነበረ፣ በኢስላም ውስጥ ምን ያህል ወሳኝነት ያለው እንደሆነ በግልጽ ያመለክተናል። እና ዓብዱራሕማን ብን ዐውፍ ምንድነው የሚሉት? መዲና ስንደርስ፣ መዲና ስንሄድ፣ መዲና መካ መኖር አልችል ብለን በኢስላም የተነሳ ወደ መዲና ተሰደን መዲና ስንገባ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ቁም ነገሮችን ሰርተዋል። በጣም ግዙፍ በታሪክ ውስጥ ዓለምን የወዘወዘ የነቀነቀ ታሪካዊ ስራዎች ስር ነቀል ለውጥ አድርገዋል መዲና እንደሄዱ። ከነዚህ መካከል ሙሃጅሮችንና አንሷሮችን ወንድማማች የማድረጉ ታሪክ ነበረ።
እንግዲህ እንደው ዘወር ብለን ራሳችንን ብናይ አሁን እኛ ሀገር እንኳን ኢትዮጵያ ላይ ከአንድ ሰፈር ወደ አንድ ሰፈር የሚሄድ ሰው ባዕድ ተደርጎ ነው የሚታየው። ሐታ ገንዘብ ቢኖረው እንኳን ሱብሃንአላህ፣ እዚያው ለዚያው እኮ ነው። ጎረቤት ሀገሮች አንተ ወደዚህ ጠጋበል፣ አንተ ወደዚህ ጠጋበል ጦርነት ሲያደርጉ ነው የምናየው። ከአንድ ሀገርማ ነቅለው ቢሄዱ ሱብሃንአላህ እነዚያ መጪዎቹ ሁልጊዜም የበታች ነው የሚታዩት። ኢትዮጵያ ብቻ አይደለም፣ በዓለም ላይም እንደዚሁ ነው። እንዲያውም ኢትዮጵያ ሳይሻል ይቀራል። እንዲያው ለአገሬው ነው እንጂ ኢትዮጵያ ለውጭ ሀገር ለመጣ ሰውማ ከድሮ ጀምሮ የተሻለ ነው ተብሎ ነው የሚነገርለት። ለማንኛውም መዲና ስንሄድ አሉ አብዱራህማን ብን አውፍ፣ መዲና ስንደርስ ነብዩ ሰለላሁ ዐለይሂ ወሰለም ካደረጓቸው ትልቁ ታሪካዊ ስራ አንሳሮችና ሙሃጅሮችን ወንድማማች ማድረግ ነበረ። ሙሃጅሮቹ ስደተኞቹ ብዙ ዘመድ ጥለው ነው የመጡት። ከዚያ ወንድሙን፣ እህቱን፣ እናቱን፣ ልጁን፣ ባሏን፣ ሚስቱን የተለያየ ነገር ለዲን ሲባል ሁሉ ነገር ጥለው ንብረታቸውም አተው። እኒህ ሰዎች ወንድም ያስፈልጋቸዋል። አያችሁ የወንድም አስፈላጊነት። በተለይ በችግር ጊዜ ወንድም ያስፈልጋል። አለሁ የሚል ያስፈልጋል። አይዞህ የሚል ያስፈልጋል። ባያደርገው እንኳን ላፉ እንኳን የሚናገረው እንኳን የሚተገብርማ እንደ ሰሃባዎች ከተገኘ ያ ሌላ ነው። እና ይሄን ሙአኻቱን ምንድን ነው ያደረጉት? 100 ሰው ነው የመረጡት። ከሙሃጅሮች 50 ከአንሷሮች 50 50 50። እገሌና ገሌ ወንድማማች ናችሁ፣ ገሌና ገሌ ወንድማማች ናችሁ፣ ገሌና ገሌ ወንድማማች ናችሁ እያሉ ሳዕድ ብን ረቢዕንና አብዱራህማን ብን ዐውፍን ወንድማማቾች አደረጓቸው። እንደ ድሉ ሆኖ ሳዕድ ብን ረቢዕ ሀብታም ነበር። ሳዕድ ብን ረቢዕ ባለ ሁለት ሚስት ነበር። ሳዕድ ብን ረቢዕ በጣም ቸር ነበር። አብዱራህማን መካም ሳለ ንግድ ይሞካክራል፣ ባለ ሀብት ነው፣ ለዲኑ ብሎ ነው የሄደው። ከዚያ ሳዕድ አብዱራህማንን ይዞ ቤቱ ገባና ይሄው ይሄ የኔ ንብረት ነው አለው። ይሄ ንብረት ከዛሬ ጀምሮ ግማሹ ያንተ ነው አለው። እነዚህ ሁለቱ ሚስቶቼ ደግሞ የኔ ናቸው። አሁን ግን አይተህ የመረጥካትን ይችን እመርጣለሁ ካልከኝ ፈትቼልህ ልታገባት ፍቃደኛ ነኝ አለ። አያችሁ የት ድረስ መስዋዕትነት እንደከፈሉ። እኛ ጋ እኮ የፈታትን ሚስት ሊያገባት የነበራትን ጠልቶ የተዋትን የናቃትን ስሟን ያጠፋውን ሚስት እንኳን ለምን አገባ ብለን ቁጭ ብድግ እንላለን። ሐታ ደረሳዎቹ ኪታብ የቀሩ ሳይቀሩ የፈቷትን ሚስት ለምን አገባ ብለው የሚያኮርፉ ሰዎች አሉ። ሳዕድ ብኑ ረቢዕ ግን በኒካሁ ያለችን ሴት የሚወዳትን የሚያከብራትን ሚስቱን እኔ ፈለግኳት ካለ ለወንድምነት ስል ለዲኔ ስል መስዋዕት እከፍላለሁ። አንዳንዶቹ እንዴ እሷ ባትፈልገውስ ይላሉ። ላላ ዝርዝሩማ ሲፈጸም ነበር የሚሆነው። አልሆነም፣ አልተደረገም። አብዱራህማን ብን ዐውፍ ምን አለ? ሱብሃንአላህ ላ ሓጀተ ሊ ፊ ዛሊክ ባረከ ላሁ ለክ ወባረከ ለከ ፊ አህሊክ ብሎ ቤተሰቦችህንም አንተንም አላህ በረካ ያርግላችሁ፣ ቤተሰቦችህን አላህ በረካ ያርግልህ፣ ንብረትህንም አላህ በረካ ያርግልህ። እኔ ስጡኝ ምል አይደለሁም። አነ ሻቡን ቀውዩን አለ ይላል በሌላ ሪዋያ። እኔ መሰርቶ መብላት የምችል ወጣት ነኝ። ባይሆን هل من سوق فيه تجارة ንግድ የሚሰራበት ገበያ የለም እዚህ ሰፈር አገር ላይ አለና ጠየቀ። قال كيف سوق ቀይኑቃ የቀይኑቃ ገበያ አለ እንጂ በየጊዜው የአረብ ነጋዴ በሙሉ አምጥቶ ሸቀጡን የሚያራግፍበትና የሚያጣራበት አራለ አለው። ቃለ እንግዲያውስ ውሰደኝ ብሎ ወሰዱት።
ሱቅ ቀይኑቃዕ የሚባል መዲና ነው። እዚያው አሁን መሃል ገብቶ ይሆናል፣ አላቀውም ቦታውን፣ እዚያ ብዙ አልኖርኩም። ፈገዳ ኢለይህ ዓብዱራሕማን፣ ዓብዱራሕማን ሱቁ ሄደ፣ አየ፣ የተወሰነች ካፒታል ያለችው መሰለኝ። እሷ በሷ ገዛ፣ ሸጠ፣ ለወጠ ምናምን። ከዚያ የሚበላ ቤቱ ይዞ መምጣት ጀመረ። ይዟቸው የመጣው አቂጥ ይዞ መጣ። አቂጥ ማለት ይሄ የደረቀ እንትን ነው። የወተቱ እንትኑ አይቤው ሲደርቅ በየቦታው ሆዶ እንደ በሶ አገልግሎት የሚውል፣ ኧረ ከበሶ የተሻለ ነው። በሶ ሲቆይ ሊበላሽ ይችላል። ይሄ ግን ምንም የማይበላሽ ያደርቁትና እሱ ይሸጣል፣ ገበያ ላይ ይሸጣል። እሱን ገዝቶ መጣ። ሰምን ቅቤም ገዝቶ መጣ። ثم تابع الغدو ነገም ነገ ወዲያም እያለ በተከታታይ እየሄደ ራሱን መለወጥ ጀመረ። ከትንሽ ጊዜ በኋላ ጓደኛው ሳዕድ ብን ረቢዕ ያሰበለት የጋብቻ ነገር ነበርና ጎረምሳ ነው፣ ያለ ሴት መኖር የለበትም፣ ሚስት እፈልጋለሁ አለው። ሚስት አጨለት፣ ፈለገና አገባ። አግብቶ ያው ስደተኛ አይደሉ፣ ብዙ ሰርጉ ከፍ ያለ አይደለም። አግብቶ መጥቶ ነቢዩ ጋር ዓለይሂ ሰላቱ ወሰላም ሰላም ሲላቸው ትንሽ ወዛ ብሏል። ሱፍራ አለበት። ይሄ ብጫ ብጫ ነገር ከሚስት ጋር ስትሞሸር የምትነካካው ነገር፣ ሴቶቹ የሚቀቡት ቅባት ወደ አንተ የሚያልፍብህ፣ ሴቶቹ የሚረጫጩት ነገር ወደ አንተ የሚፈናጠረው ነገር፣ ወይም ደግሞ የሆነ ኸሉቅ የሚባል ጢብ ነው፣ ሽቶ ነው፣ ሽቶ ተቀብቷል። አይ ይሄ ነገር መቼም ያላገባ አያደርገውም ብለው ነብዩ ጋር ዓለይሂ ሰላቱ ወሰላም ሲመጣ እንዴ ምንድነው ይሄ ነገር አሉት። ተዘወጅት አገባህ እንዴ አሉት። ቃለ ነዓም፣ አዎ አገባሁ አላቸው። ቃለ ወመን ማንን አገባህ አሉት። ቃለ امرأة من الأنصار ከአንሷሮች አንዲት ሴት ነው ያገባሁት አላቸው። ኦሆ ቃለ ከም ሱቅተ ኢለይሃ ስንት ከፈልካት፣ ስንት ሰጠሃት? አየህ ሲገባ ዝም ብሎ አይደለም። ዘንድሮማ ስንት ሰጠችህ ለሆነ ይሄ ዘንድሮ ጋብቻ ስንት ሰጠችህ፣ ስንት ሰጠህ? ነቢን ዓለይሂ ሰላቱ ወሰላም የአንሷሮች ናት አይደል? የሀብታሞቹ የአገሬዎቹ ልጅ ናት። ዝም ብላስ ብትገባ አልፈቀዱም ነቢ ሰለላሁ ዐለይሂ ወሰለም። ስንት ሰጠሃት? እሱ ደግሞ ምን አላቸው? ዚነተ ነዋት ሚን ذهب። ይሄ ነዋት ሚን ذهب የሚለውን ነገር ምን ይላሉ? አው ነዋት ሚን ذهب የወርቅ 4 ዲርሃም ወይ 5 ዲርሃም ነዋት ሚን ذهب ይሉት ነበረ። እሱን ነው የሰጠው። 5 ዲርሃም ሰጥቻታለሁ። فقال له النبي صلى الله عليه وسلم አሁን ይሄንን የማግባቱን ነገር ከሰሙ በኋላ ምን አሉት? አውሊም ወለው ቢሻ እንዴ ታዲያ አንድ ፍየል እንኳን አርደህ ደግስና ብላን እንጂ ደግስ እንጂ አሉት። አንድ ፍየል እንኳን አንድ ፍየል ትንሽ ነው ማለት ነው፣ ቀላል ነው ማለት ነው። አዎ አንድ ፍየል ቀላል ነው ለነሱ አይነት ማለት ነው እኮ ለእነ አብዱራህማን ኢብኑ ዐውፍ አይነቱ ቀላል ነው ይሄ። ሱብሃንአላህ። እንግዲህ የዛሬውን ትምህርት ካየነው ትምህርቶቹ በጣም እንትን ናቸው። የሱረቱል ጁሙዓን ተፍሲር በሰፊው አይተናል። ትክክለኛ ንግድ ማለት ምን እንደሆነ ኢላ አን ተኩነ ቲጃረተን አን ተራድ ሚንኩም በሚል አይተናል። ንግድ መግዛትን፣ መሸጥን፣ በክራይን ሌሎችንም ነገሮች የሚያጠቃልል መሆኑን አይተናል። ንግድ ከስራዎች ሁሉ የተከበረ ስራ መሆኑንና የረሱል ሰለላሁ ዐለይሂ ወሰለም ሰሐባዎችም ንግድን በዋነኝነት ስራ አርገው ይዘውት እንደነበረ አይተናል። ሙሃጅሮችና አንሷሮች ምን ያህል በራሳቸው ክትትል ሊደራረጉ እንደነበረ፣ ይፋቀሩ እንደነበረ፣ ማንም ሰው ስለ ቤተሰቡ ሲያነሳ ባረከላሁ ለክ ወባረከ ለከ ፊ አህሊክ መባባል፣ በተለይም ሲያገባ ባረከላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ቢኸይር ማለት፣ ሲገባ መህር መክፈል ተገቢ መሆኑን፣ መህር መስጠት ስጦታ ለሚስት ተገቢ መሆኑን፣ ነብዩ ዓለይሂ ሰላቱ ወሰላም አብዱራህማን ብን ዐውፍን እንዳሉት አውሊም ወለው ቢሻ ማስረግ ተገቢ መሆኑ ሱና ነው። ሰርግ ድግስ ሱና ነው። ባይሆን እንዳቅሙ ነው የሚሆነው። ሰርግ የሌለበት ጋብቻ አይሆንም ማለት ግን አይደለም። ወለው ቢሻህ የሚለው ነገር እሱ እንኳን ቢሆን ማለት ከሱ በላይ ቢሆን ግን የበለጠ ነው። ፊሪዳ፣ ሁለት ፊሪዳ፣ ሶስት ፊሪዳ፣ አራት በግ፣ አራት ግመል፣ አምስት ግመል ብታርድ ማንም አይከለክልህም፣ ኢኮኖሚህን የማይጎዳ ከሆነ ማለት ነው። ትላልቅ ሰዎች፣ ሶሓባዎች፣ ዓሊሞች ንግድ ቢነግዱ ክብራቸውን የማይነካ መሆኑን፣ አንተንም ያህል ሰው አሁን ሸኾች ሲነግዱ ሲያዩ ብዙ ሰዎች የሚከብዳቸው ሰዎች አሉ። የንግድ ስራ ፈጽሞ ክብርን የሚነካ አይደለም። ይኸው አብዱራህማን ብን አውፍ ገበያ እየሄደ አይቤ እየገዛ ቅቤ እየገዛ እያመጣ እየሸጠ በደንብ ሰራ። ክብሩን ነካ። ዑስማን ብን አፋን من تجار المسلمين أوائل ናቸው። ክብራቸው ተነካ። خليفة المسلمين ነበሩ። ችግር አለው? አቡበክር ስዲቅ كان يتاجر ነጋዴ ነበሩ። ዑመር ነጋዴ ነበሩ። ምን ችግር አለው? ትላልቅ ሰዎች አይነግዱም ያላችሁ ማን ነው? ገበያ ላይ ሲያልፍ እኮ ተሸፋፍኖ የሚሄድ ሰው አለ። የኛ ሰው ምን ነው የምትሸፈነው? እንቁላል ሲሸጥ እንዳታይ ነው? በግ ሲሸጥ እንዳታይ ነው? ጤፍ ሲሸመት የጤፍ ዋጋ ላለማወቅ ነው? ቁመህ መሸጥ መቻል ነበረብህ፣ መቸርቸር ነበረብህ። ስለዚህ ገበያ ላይ ሙስሊሞቹ መታየት ክብራቸው እንጂ ውርደት አይደለም። ሰርቶ መብላት ትልቅ ነገር ነው። ሱብሓነላህ፣ የሚረዳህ እንኳን ቢኖር ሰርቶ መብላት ከተቻለ ሰርቶ መብላት ጥሩ ነው። አብዱራህማን ብን ዐውፍ እኮ የሚረዳው አግኝቷል አይደል? ሳዕድ ብኑ ረቢዕ ሊረዳው ግማሽ ገንዘቡን ሊሰጠው ሚስቱን እንኳን ሊያጋባው ተስማምቶ ነበር አይደለም? ቢሆንም አልፈለገም። እኔ ሰርቼ ነው የምበላው አለ። ብዙ ሰዎች በጣም የሚያሳዝነው መስራት እየቻሉ በሰዎች ላይ ሸክም ሆነው በእናቶቻቸው ላይ በአባቶቻቸው ላይ አንዳንዱማ እንደው በማህበረሰብ ላይ አለላህ ዝም ብሎ የተቀመጠ አለ። ለምን አትሰራም? ለምን አትነግድም? ምንድነው ችግሩ? ለምን አታስተምርም? ለምን አታርስም? ለምን የቀን ስራ አትሰራም? ምን ይቸግራል? ስለዚህ ባለሙያነት ያስፈልጋል። ሙያ ሊኖርህ ይገባል። ሙያ የሌለው ሰው ከለታት አንድ ቀን ያን ሙያ የፈለክ እንደው ትዋረዳለህ። ወላሂ ሁላችንም የተቸገርነው ይሄ ነው። የምንሰራውን ጉዳይ እንኳን ሙሉ በሙሉ ካለማወቃችን የተነሳ ያቺ ላይ ድጋፍ እንዲሰጡን ስንፈልግ ምን ያህል እንደምንዋረድ እናውቀዋለን። ታዲያ ሙሉ በሙሉ ህይወትህ የምትበላው፣ የምትጠጣው፣ የምትተኛበት በሰው ላይ ሲሆንማ እንዴት ነው የማትዋረደው? ስለዚህ የሰው ልጅ አቅሙ በፈቀደለት ያህል ራሱን ሊችል ይገባዋል። ራሱን ማቋቋም፣ ጠንክሮ መቆም የግድ ይላል። ከዚያ ካቃተህ ብትለምንም ይፈቀድልሃል። በሙስሊሞች መካከል ወንድማማችነት ያስፈልጋል። የግድ የእናት ልጅ አባት ልጅ መባባል አይደለም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ሙአኻት ያደረጓቸው አንሳርና ሙሃጅሮች ፈጽሞ በስጋ የሚገናኙ አይደሉም። በጣም ሩቅ ናቸው። በስመ አረብ አንድ አይደሉም። ስለዚህ እንዲህ ያሉ ርቀት ላይ ያሉ ሰዎች ወንድማማች ያደረገ እንዲዋረሱ አድርጎ የነበረው أولو الأرحام بعضهم أولى ببعض في كتاب الله ሲመጣ ነው እኮ የተነሰኸው እንጂ ከዚያ በፊት ሲሞት እንዲወርሰው ነበር እኮ ህጉ የተደነገገው። ያን ያህል የደረሰን እስላም የያዝን ሰዎች እርስ በራሳችን ወንድማማችነታችንን አጠንክረን ልንቀጥል ይገባናል። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የሕይወት ጎዳና።